ከህዝብ ጋር እንዳይዋደዱ አድርገሻል። በተለይ አማራ ባልተዘጋጀበት ባላቀደበት፣ ሁሌም የምናገረው ነገር ነው። ምንም አይነት ስም ሊያመጣልኝ ይችላል። ጠቅላይ ሚኒስትሩ እንዳሉን ባለ short memory ዎች አይደለም። መንግስት እዚህ ውስጥ ራሱ እጁ አለበት። ጀግና ነው በሉኝ ስላችሁ ጀግና ነው እያላችሁ አብራችሁ ይጨፍሩ። ሁሉ ሰው ዝም ብሎ የት ይደረሳል? የሆነ ሰው ኃላፊነት መውሰድ አለበት። በሰዎች ደም ላይ በሰዎች ትከሻ ላይ ሆኜ ነፃ መውጣት አልፈልግም። በቀን 200 ሰው ታርዶ የሚውልበት አገር ይሆንብሻል። ቤት ተከራይቶ ማኖር የሚችል ሰው አግኝተናል እኮ ሁለት መስመር ጽፈን እየከበደን በላይ በላይ አጀንዳ እየተሰጠን መጣን እንጂ ጋዜጠኝነት አጠቃላይ እንዲህ አይነት ነገር እድል ነው። ሁሌ በሚቀደድልን ቦይ አለመፍሰስ፣ በየቀኑ ሰው ወጥቶ ማይገባባት ሀገር ናት።
ቀምሰሻታል፣ ስራም ታውቂያታለሽ እና
ጥንስሱም ችግሩም ችግሩን የሚያዋልደውም መንግስት ሆኖብን የተቸገርነው። መንግስት አንድ ይበለን እያልን እንጮኻለን፣ እንሞታለን፣ እናለቅሳለን፣ እንረሳዋለን። የሀገሪቱ ችግር ሀኒዬ ወደንም ጠላንም ከመንግስት ጋር የተያያዘ ነው። መጀመሪያ እንዲህ እንድንሆን ያደረገን መንግስት ነው ስትይው አይ ያን አትበሉ፣ ዝም በሉ፣ ኑ ተዋጉ ስላችሁ ውጡ ተዋጉ፣ በዚህ ጦርነት ሀገር ወድሟል፣ ይሄን ደግሞ ያደረገው ልክ አይደለም ብሎ መጠየቅ ያስከስሳል። የምጮህላቸው ሰዎች የራሴ ሰዎች ስለሆኑ ነው የምጮህላቸው፣ ድምፅ ስለሌላቸው። የሚያስጮኸኝ ነገር ካለ ጮኻለሁ። ቤቴን ጨርቄን ማቄን ሳይል ዋጋ እየተከፈለላት ያለች ሀገር ናት። የኔ እስር just personal።
ሰላም እንደምን ከረማችሁ ውድ የቻናሌ ተከታታዮች በሙሉ፣ እግዚአብሔር አምላክ የተመሰገነ ይሁን። እኔ ደህና ነኝ። ዛሬ ለየት ያለ ዝግጅት ስለሆነ እስከ መጨረሻ እንድታዳምጡ ስል በአክብሮት ጠይቃለሁኝ። በቪዲዮ መግቢያ ላይ እንደተገለጸው እንደዚህ ያሉ ሀቀኛ ሰዎችን ከአይናችን ከጠፉ አስርተ ዓመታትን አስቆጥረናል። በኢትዮጵያ ያለው ገዢ ስርዓት ምን ያክል ለሕዝቡና ለሀገሩ ተቆርቋሪ ነው ለሚለው ጥያቄ ሐቁን ፍንትው አድርጎ የሚያሳይ እውነታውን በማጉላት ከትንታኔው ሐሳብ መረዳት ይቻላል። የአብይና ኢሳያስ መንግስት እኩይ ሴራዎች ሀገር ያወቀው ፀሐይ የሞቀው ከሆነ ሰነባብቷል። እንደሚታወቀው የኢትዮጵያ ጦርነት ከተጀመረበት ዕለት አንስቶ ድፍን 14 ወራቶችን አስቆጥሯል። ጦርነቱ በተራዘመ ቁጥር ከፍተኛ የሆነ የህይወትና የኢኮኖሚ ጥፋት እንደሚያስከትል መገመት ይቻላል። እስካሁን በአገራችን በተፈጠረው ጦርነት በሁለቱ ወገን በኩል የሰው ህይወት እንደ ቅጠል የረገፈበት፣ ሰው ከቦታው የተፈናቀለበት፣ ከፍተኛ የሆነ የንብረት ውድመት ያደረሰ፣ በአጠቃላይ በህዝቡ ላይ የሞራል ውድቀትን ያስከተለ ትልቅ ታሪክ በማስመዝገብ ከትውልድ ወደ ትውልድ የሚተላለፍ የጥፋት ቅርስ ወይም ዘመን ነው ቢባል ማጋነን አይደለም። የጦርነቱ መነሻ ምክንያት በቅጡ ባይታወቅም ሁለት የተለያዩ ባለስልጣናትና አጃግሬዎቻቸውን ጥቅም ለማስጠበቅ ከዛም አልፎ የስልጣን ዘመናቸውን ለማስረዘም ሆን ተብሎ አንዱን ብሔር ከሌላኛውን ብሔር እንዲጣላ በማድረግ የተከፈተ ጦርነት መሆኑን አንዳንድ የፖለቲካ ተንታኞች እየገለጹ ይገኛሉ። በድህነትና በዲሞክራሲ እጦት ምክንያት ሲማቀቅ የኖረውን የሀገሩን ህዝብ ወደ ተሻለ እድገት ከመምራት ይልቅ የባሰ ሰቆቃ ሊደቅንበት ችሏል።
መረጃዎች እንደሚያመለክቱት በአብይ የተጠነሰሰው የትግራይ ብሔር የማጥፋት ሴራውን የማሳካቱ ነገር ላም አለኝ በሰማይ ከመሆን የዘለለ ውጤት ሊያመጣለት አልቻለም። ከዚህ በመነሳት የፖለቲካ ተንታኟና ነገረ አዋቂዋ ምን ትላለች ሰምተን እንመለሳለን። ከእኛ ጋር ቆዩ።
አፉን ይዞ ማውራቱ ብቻ አይደለም፣ ወይም ደግሞ ሌላ ነገር ሰርቶ መውጣት ሳይሆን አገራዊ ጉዳዮች ላይ ለብዙ ለታፈኑ ሰዎች ድምጽ መሆን እንደምትፈልጊ ነው አሁን በምናወራው ነገር ያገኘሁትና ብዙ ጊዜ ጋዜጠኞች ብቻ አይደለም፣ በጣም ብዙ ትልልቅ ሰዎች ሊነኩት የማይፈልጉት ጉዳይ ነች እቺ ጉዳይ። አንቺ እየደከምሽለት የነበር በጋዜጠኛ ሙያሽ ላይ ሆነሽ social ነገሮችሽንም የምትደክሚባቸው ነገር ማናቸውም ወንድ የሚባለው የማይደፍረው ነገር አንቺ እየደፈርሽ ነው። ምንድን ምክንያትሽ? ምንድን የተለየ ደስታ እየሰጠሽ ያለው?
እንግዲህ ወንዶች ከፈሩ ሴቶች እንቀጥላለን። እንደዚህ አይነት ጉዳይ የለም። ዞሮ ዞሮ ግን ምንም ምክንያት የለኝም። ይሄ የተለየ እንደዚህ ሆኜ እኔ እንደዚህ ስለደረሰብኝ ምናምን የምለው እኔ በጣም ነፃ ሆኜ ያደግኩኝ፣ ቅድም እንደነገርኩሽ በጣም በብዙ ጎረቤት እንክብካቤ ያደግኩኝ እና ለእንደዚህ አይነት ነገር ምንም አይነት ተጋላጭነት የሌለኝ፣ ምንም አይነት issue ያልሆነ ሰው ነኝ። ግን አንዳንዴ የእግዚአብሔርን ፈቃድ ነው። ሌላ የተለየ quality፣ የተለየ personality ምናምን ኖሮኝ አይደለም። እግዚአብሔር ሲፈቅድ ግን ያበረታሻል። የነሱን ግን አንዴ ከቀርበሽ መስማት ከጀመርሽ፣ ካየሹ በኋላ ግን መሸሽ አትችይም። እንደዛ መሸሽ የሚችል ስነ ልቦና ካገኘሽ I don't know፣ በጣም ከባድ ነው የሚመስለኝ ማለት ነው። እና አንዴ ከሰማሻቸው ካወቅሽ በኋላ የመሸሽ አቅም አይኖርሽም፣ ወይም ወደ ኋላ የመመለስ እድል አይኖርሽም። እኔ በባህሬ እንደዛ ነኝ። መጀመር ላይ ሊከብደኝ ይችላል እንጂ ከጀመርኩኝና ካልኩ በኋላ የሚመልሰኝ ነገር አይኖርም። ለምሳሌ አንድ ምሳሌ ልስጥሽ። ወለጋ አካባቢ የሚፈናቀሉ ሰዎች እንደ አጋጣሚ ዜና በመስራት ነው ያወቅኳቸው። ሌላ የተለየ የምንተዋወቅ ለዜና ብለን source እንጠይቃለን እዛ ምናምን መረጃ ደረጃ ነበረ። በኋላ ግን ህመማቸውን መስማት ትጀምሪያለሽ። እንደገና ህመማቸውን ከመስማትሽ በላይ ደግሞ ህመማቸውን የሚታመም ሰው የለም። ይሄ normal ነው ለካ። Okay፣ እኔም እንዴት አድርጌ normal ላደርገው እችላለሁ? ከዛ ያልፍና ደግሞ ሰዎቹ ቤተሰብሽ ይሆናሉ። የሆነ ነገር መፍጠር የምትችይ ይመስላቸዋል። ግን በቃ ትንሹ ማድረግ የምትችው ሰው እንዲሰማላቸው፣ ህዝብ እንዲያውቅላቸው፣ የሚረዳቸው ደግሞ ከሞከርሽ ቀላል ነው። የስንፍና ይዞን፣ ቸልተኝነት ይዞን፣ አንዳንዱ ሰው ደግሞ በላይ በላይ መደራረብ፣ በተለይ አሁን እያየን ያለ ነው restless መሆን ከጊዜ ወደ ጊዜ። ትላንት ተማሪ ታገተ ብለሽ ሳትጨርሺ መታገትን ቀላል የሚያደርግብሽ፣ በቀን 200 ሰው ታርዶ የሚውልበት አገር ይሆንብሻል። እሱን ሳትጨርሺ እንደገና እንደዚህ ይሄ እየከበደን በላይ በላይ አጀንዳ እየተሰጠን መጣን እንጂ አንድ ሰው አንድን ጉዳይ የራሴ ጉዳይ ብሎ ከያዘው መፍትሄ የማይሰጥበት የማይቻልበት ነገር የለም። Social media፣ ጋዜጠኝነት፣ አጠቃላይ እንዲህ አይነት ነገር እድል ነው። ያንን ተጠቅመሽ የአንድ ሰው ችግር ድምጽ መሆን ከቻልሽ፣ ለአንድ ሰው መፍትሄ መሆን ከቻልሽ እስከ ዛሬ ካወራሽው፣ እስከ ዛሬ ከሰራሽው ነገር በላይ success ነው። ትላንትና አዲስ አበባ ላይ ተፈናቃይ በዝቷል፣ እንዴት እናድርጋቸው ስንል ቤት ተከራይቶ ማኖር የሚችል ሰው አግኝተናል። ከሁለት መስመር ጽፈን፣ ሁለት መስመር ሰው የጠፋው bridge የሚሆን ድልድይ ሆኖ የሚሰራ ሰው ነው። በዚህ አጋጣሚ ብትሰሪው professional አይጠይቅም፣ አዋቂነት አይጠይቅም፣ የተለየ quality አይጠይቅሽም። ቀና ልብ ነው፣ የማይከፈልበት ልብ ነው የሚጠይቅሽ። ለዚህ ደግሞ እግዚአብሔር ከመረጠሽ እድለኝነት ነው። So ያንን ነገር abuse አለማድረግ ይገባኛል። በጣም ብዙ መሰረታዊ ችግሮች ያሉብን ነን። ቅድም እንደነገርኩሽ በየቀኑ ሰው ወጥቶ ማይገባባት ሀገር ናት እና በእንዲህ አይነት ሁኔታ ውስጥ ብዙ ችግሮች፣ ብዙ ነገሮች እንዳሉ ቢሰማንም ግን at least በያዝነው ነገር ላይ ምንድን ነው consistency ኖሮን እርግጥ አድርጎ መያዝ፣ ከተራ አጀንዳነት ሁሌ በሚቀደድልን ቦይ አለመፍሰስ፣ አጀንዳሽ ሲሰጥሽ አለመቀበል፣ አይ ይሄን እንዴት አደርገዋለሁ፣ እነዚህን ልጆች እንዴት ረሳለሁ፣ ይሄን እንዴት ከግብ አላደርሰው ብሎ መመላለስና አንድን ጉዳይ ጉዳይ ማለት ለሌላም ሰው ጉዳዩ እንዲሆን ያደርገዋል፣ ለሌላው ሰው አጀንዳ እንዲሆን ያደርገዋል። እነዛ የታገቱ 17 ተማሪዎች እስካሁን ድረስ ቢያንስ ሌላ ነገር ባንችል ቤተሰቦቻቸውን ቀጥ አድርገው የያዙልን ሰዎች አሉ እኮ። አንቺ ራስሽ የምታውቂያቸው ሰዎች አሉ። ምን እናድርግላቸው? ልጅ አጥተዋል። At least እነዚህ ሰዎች ቢያንስ ሌሎች ልጆቻቸውን ማስተማር የለብንም ወይ? ሌላ ሴት ልጆች አሏቸው። እነዛ ልጆች ትምህርት ቤት መላክ ፈርተዋል እኮ፣ ተሳቀዋል እኮ። የሚያስተምሩላቸውን ሰዎች ግን bridge ሆነን አገናኝታቸዋል። እንዲህ እንዲህ እያደረግሽ መስራት ከቻልን እድል ነው፣ መመረጥም ነው፣ እግዚአብሔር ሲመርጥ ነው። እና እንደዚህ አይነት ነገሮችን ደግሞ መሞከር መልካም ነው ብዬ ነው የማስበው።
አመሰግናለሁ ማጀቴ። እንግዲህ
ከድምጿ እንደተረዳችሁት ይህች የፖለቲካ ተንታኝ መዓዛ መሐመድ ትባላለች። የመዓዛ መሐመድ የህይወት ጉዞ እንዲህ በቀላል የተገነባ አይደለም። ገና በለጋ ዕድሜዋ በመምህርነት ሙያ ተሰማርታ ያገለገለች፣ የጋዜጠኝነት ሙያን በመቀላቀል የበኩሏን ድርሻ ያበረከተች፣ ከዛም ወደ ፖለቲካው ዓለም በመግባት በህዝብ ላይ የሚደርሰውን ግፍና ጭቆናን በማንጸባረቅ ትታወቃለች። በእንዲህ ያሉ የሥራ ዘርፎችን ተሰማርታ ህዝቧን ስታገለግል ገና የልጅነት ጣዕሟን አጣጥማ ሳትጨርስ እንደነበር ከራሷ አንደበት መረዳት ይቻላል። ለስራዋ ታማኝ፣ አንደበተ ርቱዕ፣ የተሰማትን ሀሳብ ሳትሸማቀቅ አሮጌውን ስርዓት ከወደቀበት አንስቶ እስካሁን በስልጣን ላይ ለሚገኘው መንግስት በመተቸት የተጎዳውን ህብረተሰቧ ድምፅ በመሆን ረጅም መንገድ የተጓዘች ብርቅዬ ኢትዮጵያዊት ነች። እውነቱን እንነጋገር ከተባለ እንደሷ ያሉ ሰዎች በሀገራችን ቢበዙልን ኑሮ አሁን ለተከሰተው የአገራችን የኑሮ ምስቅልቅል ውስጥ ባልገባን ነበር። እንደ አድማጭ ከጥያቄውና መልሱ በስተጀርባ ትልቁ ትዝብት ያሳደረብኝ ነገር ቢኖር ትላንት የአብይን ስርዓትንና ፋኖን በመደገፍ የጦርነቱን እሳት ስታራግብ ከነበረችው በሀና ዮሐንስ YouTube channel ቀርባ ላለው መንግስት ትችት ስትናገር ለሀና ዮሐንስ ትልቅ ራስ ምታትና አሳፋሪ ቢሆንም የአእምሮ ጠባሳ ትቶ እንደሚያልፍባት ራሷና ማሰብ የሚችል ሰው ብቻ ነው የሚረዳው። እኛ ኢትዮጵያውያን የምንሰራውና የምናወራው ለይተን ባለማወቃችን ይመስለኛል አሁን ለተፈጠረው ችግር ዋጋ እያስከፈለን የሚገኘው። ጠቅላይ ሚኒስትር አብይ ወደ ስልጣን ከመጣ ከጥቂት ወራቶች በኋላ እንደተናገረው ከሆነ የኢትዮጵያ ሕዝብ short memory ነው በማለት ከፓርላማ ፊት ሲናገር በጣም አስቀያሚና ከአንድ ባለስልጣን የማይጠበቅ አነጋገር ሲሆን ዝም ብሎ ማለፉ ግን ስንዴን ከእንክርዳድ ጋር መፍጨት ይቆጠራል። የጠቅላይ ሚኒስትሩ አነጋገር በአሜሪካ አገር ቢሆን በሕዝብ ዘንድ ትልቅ ተቃውሞና ነቀፌታ ያስከትል ነበር። ከዛም አልፎ ባለስልጣኑ በሚዲያ ወጥቶ ለሕዝቡ ይቅርታ እንዲጠይቅ ግፊት የሚደረግበትና እስከ ስልጣን መልቀቅ የሚያደርስ ሀያል ቃል ነው። ያለው እውነታ ግን የኢትዮጵያ ሕዝብ ደንታቢስና ሁሉን ነገር ቸለል ብሎ የሚያልፍ ሕዝብ እንደሆነ ጠቅላይ ሚኒስትሩ ጠለቅ ብለው ያወቁት ይመስላል። የሕዝቡ ሰምቶ እንዳልሰማ ማለፉ ይመስለኛል አሁን ላለው ችግር ተጋፋጭና የጨለማ ኑሮ እንዲገፋ የተደረገው። ሁላችንም እንደምናውቀው የኢሳያስ ስርዓት ከነጻነት በኋላ ራሱን በመንግስትነት ቅርጽ ቢያደራጅም በተግባር ግን እስካሁን ድረስ ከተራ የውንብድና ስራ ያልተላቀቀ የኢትዮጵያ ሰላም በማደፍረስ ቀናቶችን አስቆጥሯል። በአምሳያው ተጠፍጥፎ የተሰራውና በኢሳያስ ሳንባ የሚተነፍሰው የብልጽግና ስርዓት በየጊዜው የሚያደርጋቸው የውሸት ፕሮፓጋንዳዎች ህዝቡን በጭቆና ቀንበር ስር በማስገባት የንጹሐን ዜጎች ደም በከንቱ እያፈሰሰ ይገኛል። እንኳንስ ዘንቦብሽ እንዲያውም ጤዛ ነሽ ነውና ብሂሉ፣ ወትሮም ለራሱ ስልጣን እንጂ ለህዝቦቹ ጥቅም ደንታ የሌለው የብልጽግና መንግስት የጦርነት ነጋሪት በመለኮስ አገሪቱን 50 ዓመት ወደ ኋላ በመጎተት የድህነት አረንቋ ገብታ ትገኛለች። የሰው ቁስል ግንድ ይመስል እንደሚባለው ሆነና ነገሩ በአገሪቱ የደረሰው ውድመት ወደ ጎን በመተው የአንዱን ጠላት ከሌላኛው የሽንፈት አቅሙን በመረዳት ስልጣኑን ለማስረዘም ሲባል በስተመጨረሻ ሁለቱም ወደ ጠረጴዛ ድርድር እንደሚቀርቡ ምንም የሚያጠራጥር እንዳልሆነና ነገሩ በሁለቱ እንዳለቀ ከፖለቲካው ትንታኔዋ መረዳት ይቻላል። ይህ ሀሳብ እውነት ከሆነና ቆም ብለን ብናስበው ጠቅላይ ሚኒስትር አብይና ዶክተር ደብረጽዮን ያደረጉት ነገር ቢኖር ይህን ይመስላል። ነገር ግን ኢትዮጵያ እንደ ኢትዮጵያነቷ ትቀጥላለች ወይ የሚለው ጥያቄ ግን አእምሮ የሚጭር ጥያቄ ሆኖ እናገኘዋለን። የመጨረሻው ክፍል ሰምተን እንመለሳለን። አብራችሁን ቆዩ።
የነበረው እኔ ከመጀመሪያው ጀምሮ ወደዚህ ጦርነት መግባት የለብንም ከሚሉት ነበርኩኝ። ወደ ጦርነት እንደምንገባ ማቅ ነበረ፣ ግን ፖለቲካዊ መፍትሄዎች ቢኖሩት ከዚህ ተሻለ success ይኖረው ነበር ብዬ አስብ ነበረ። ያ ነገር አልሆነም። ተጎትተን ገብተንበታል። በተለይ አማራ ባልተዘጋጀበት፣ ባላቀደበት፣ ሁሌም የምናገረው ነገር ነው። ምንም አይነት ስም ሊያመጣልኝ ይችላል። ባላቀደበት፣ መጨረሻውን በማያውቅበት፣ ባልተዘጋጀበት ጦርነት ውስጥ ቤቱ ድረስ ተንኳኩቶበት መጥቶ ገብቷል። ከየትኛውም ኢትዮጵያ ውስጥ ካለው ማህበረሰብ በተለየ ሁኔታ ዋጋ ከፍሎበታል። ጦርነቱም ሲመራበት የነበረው እውነት የአማራ የደረሰበትን የመጣበትን የህልውና ስጋት በሚመልስ መልኩ አልነበረም። Rather ያስከሰሰኝን ሀሳብ አሁንም እደግመዋለሁ። ስልጣን ላይ ያሉትን ሰዎች ጠቅላይ ሚኒስትሩን ጨምሮ ስልጣናቸውን በሚያራዝም በሚያቆዩበት ሁኔታ ነበር ጦርነቱ ሲመራ የነበረው። ይሄ ጦርነት እዚህ ድረስ መጥቷል። አሁንም ተመልሶ እንግዲህ ትላንትና ይሄ ጦርነት ከመምጣቱ በፊት ጥሩ ሰጥቶ መቀበል የሚችሉ አቋም ያላቸው በ winning psychology ላይ ያለን ድርድር ያስፈልገናል፣ ውይይት ያስፈልገናል። በዛ መልኩ የሰው ሕይወት ሳይጠፋ ዛሬ በጦርነት ሊያጠፉት ያልቻሉትን TPLF ን የፖለቲካ ሞት መግደል ይቻላል፣ በፖለቲካ መግደል ይቻላል ስንል ነበረ። ዛሬ እንግዲህ እየሰማን ያለ ነው ብዬ ነበር ባልል ደስ ይለኛል። አልወደውም። ምክንያቱም predict ያደረግሽው ነገር negative ከሆነ ባይሆን ነው፣ በውስጤ ባይሆን ነው የምለው። Because እኔ ብሳሳት አንድ ግለሰብ ነኝ። ቢሆን ግን እንደ ሀገር ነው ጥያቄ ምልክት ውስጥ ሁሉ ነገር የገባው። እና አሁንም ዋጋ የከፈለው ማህበረሰብ፣ ከምንም በላይ የህልውና ስጋት ውስጥ የነበረው ማህበረሰብ፣ ስለ ጦርነቱ እንዲህ ነው እንደዛ ነው ማለት አልችልም። እኔ የጦርነት expert አይደለሁም። ግን አሁንም ቢሆን እውነተኛ የፖለቲካ ድል ሊያስመጡ የሚችሉ ልጆች አሉት ወይ? እውነት ነገ አማራ ድርድር table ላይ የሚቀመጥ አማራነትን ወክሎ የተከፈለውን ዋጋ ያህል ዋጋ ሊከፍል የሚችል ወይም ደግሞ ዋጋ ሊያመጣ የሚችል ድርድር ማድረግ የሚችል ሰው እዛ table ላይ አለ ወይ? ወይስ ዛሬ ትላንትናም ያለ ዝግጅታችን ጦርነት ውስጥ ወስደው የከተቱን ሰዎች ናቸው ዛሬም ጥያቄዎቻችን ይዘው table ላይ የሚቀመጡት? ዛሬም ነገም የአማራን elite ነው ጥያቄ ምልክት ውስጥ የማስቀምጠው። በምን ያህል ዝግጅት ላይ ነው ያለው elite ኡ? ስንት አማራ ሞቶ ሲጨርስ ነው የጦርነቱ አካሄድ የሚገባው እያልኩ ብዙ ጊዜ ጥያቄ ነበረኝ።
ማለት ምንድን ነው የምትይው ይልሽ ነበር እኮ፣ እኔ ራሱ አልገባ እያለኝ ያለው ነገር።
አሁንም እያየናቸው ያሉ ነገሮች ግልጽ ናቸው። መጨረሻ ላይ ተቃቅፎ እስክናያቸው እየጠበቅን ነው እንጂ ለእኔ ያለቀ ነገር ነው ብዬ ነው የማስበው። ክፋት አለው ብዬ አይደለም። ጦርነት by any means የትኛውም ዓለም ላይ የተካሄደ ጦርነት መጨረሻ ላይ በእርቅና በድርድር ነው የሚፈታው። ሩዋንዳ ያ ሁሉ የዘር ማጥፋት ወንጀል ተፈጽሞ እኮ አንዱ አሸናፊ አንዱ ተሸናፊ ሆኖ አልተለያዩም አይደል? At the end of the day ቁጭ ብሎ ተነጋግረዋል። በሰጥቶ መቀበልም ይሁን ብቻ በየትኛው መልኩ አልቋል ነገሩ። ግን table ላይ ተቀምጠዋል መጨረሻ ላይ። እውነት ያን የመቀበል table ላይ ስንቀመጥ ያ የአሸናፊነት ስነ ልቦና ያለው፣ የሞተውን ማህበረሰብ፣ ዋጋ የከፈለውን፣ ያለቀውን፣ የተጎዳውን፣ አሁንም በህልውና ጥያቄ ውስጥ ያለውን ማህበረሰብ ሊክስ የሚችል ፖለቲካዊ መፍትሄ ይዞ የሚመጣ ፖለቲከኛ አዘጋጅተናል ወይ? አለን ወይ? ተመልሰን ወደ አዙሪታችን ላይ ለመመለሳችን፣ ተመልሰን መንግስትም የማይፈልገው፣ እስከዛሬ አማራ ሲሞት የነበረው ተፈልጎ መንግስት ፈልጎት ነበር። አሁን ግን በዚህ በኩል ፋኖ መሳሪያህን አውርድ እየተባለ ነው። በዛ በኩል የሆነ መንግስት ሳይፈልገው ጭራሽ ያ ለነጻነት ሲዋጋ የነበረው ማህበረሰብ አማጺ ቡድን ተደርጎ consider የሚደረግበት አይነት ጦርነት ውስጥ ላለመግባታችን ማረጋገጫ ስላሌለን አሁንም ወደንም ጠላንም ፖለቲካዊ አሸናፊነት ያስፈልገናል። በዛ መልኩ የተዘጋጀ elite አለን ወይ? ያ elite ወደ ጠረጴዛ እንዲመጣ ይፈለጋል ወይ? ብዙ ሊነሱ የሚገቡ ጥያቄዎች አሉን። ግን በስለን ሰክነን መነጋገር ችለናል ወይ? መሰረታዊ ጥያቄ ነው። እርስ በርሳችን ከመደቋቆስ የተለየ ሀሳብ እንኳን ከሌላ ቦታ ይቅርና የራሳችን የምንላቸው ሰዎች እንኳን ሲናገሩ ኮርኩመን ማስገባት፣ በለው ብለን ማስገባት፣ ወያኔ ናት ጁንታ ናት የሚል መለጠፊያ ስም ሰጥተን ከማባረር የዘለለ የመደማመጥ quality ያችን ምን ያህል መጥቷል? ከከፈልነው ዋጋ አስተምረናል ወይ? ብዙ የአእምሮ ላይ የሚመላለሱ ጥያቄዎች አሉ። እነዛን መመለስ ተገቢ ነው ብዬ ነው የማስበው። ሀኒ።
ማዚ፣ ይሄ ቢነካኩት የማያልቅ ነገር ነው አይደለ? ማለት የማያልቅ ነገር ነው። አግኝቼ ሳልጠይቅ አላልፍም ብዬ ነው እንጂ ይሄ ራሱን ጊዜ ተሰጥቶት ቢተነተን ቢተነተን ምንም የማይሆን ነገር ነው። ማለት ልመልስሽና
አብራችሁኝ ስለቆያችሁ እያመሰገንኩኝ ለማጠቃለል ያክል እባካችሁ YouTube የምንሰራ ሰዎች ድምፅ የምንሆነው ለሕዝባችን ወይስ ለመንግስት የሚለውን ጥያቄ ራሳችንን ብንጠይቅ የተሻለ ይመስለኛል። ሌላው እንደ መዓዛ መሐመድ ያሉ ብሩህ አእምሮ ያላቸው ሰዎች ያብዛልን፣ የህይወት ዘመኗንም ይባርክልን። ባለው የአገራችን የፖለቲካ ችግር ለህዝቧ ድምፅ በመሆን ለመጪው ትውልድ አንድ እልባት እንደምታመጣ ሙሉ እምነት አለኝ። እኔ የተሰማኝን እውነታ እንዲህ ካቀረብኩኝ እናንተ በዚህ ዙሪያ ያላችሁ አስተያየትና ተቃውሞ ከዚህ በታች በሚገኘው የ comment መስጫ ጻፉልኝ። በሚቀጥለው እንወያይበታለን። ቸር እንሰንብት። HD Fresh Tube ስላዳመጣችሁኝ ከልብ እያመሰገንኩኝ ለዚህ channel subscribe በማድረግ ቤተሰብ ይሁኑ። የሚለቀቀው ቪዲዮ በፍጥነት እንዲደርስዎ የደወሏን ምልክት ይጫኑ። ፍቅርዎን ለመግለጽ like ያድርጉ። ሐሳብዎን ለመግለጽና ለሌሎች ለማካፈል comment ይጻፉ። ቪዲዮ ለሌሎች ለማጋራት share ያድርጉ። አብራችሁኝ እንደምትሆኑ ከልብ እያመሰገንኩኝ በያላችሁበት ሰላማችሁ ይብዛ።